Ana dhiisi, reeffi koo biyya kana hin ba'u. Waadaan qaba. Eenyu ani ji'a 9tti hin dhaladhe. Ijoollee sabiyyii, ijoollee xixiqqoo wareegamte, diina nu dhaabatte wareegamte adda miti ani. I am proud biyya kana jiraachuu kiyyatti.
Qeerroo Media Network subscribe, share, like nu godhaa, galatooma.
በማሊው ፖለቲካዊ ቀውስ 11 ሰው ተገድሏል፣ በመቶ የሚቆጠሩ ሌሎች ቆስለዋል። ዜናው በዝርዝር። ኢትዮጵያ በአባይ ወንዝ ላይ የምታስገነባውን ግዙፍ የኤሌክትሪክ ኃይል ማመንጫ ግድብ ሁለት ተርባይኖች ማንቀሳቀስ በሚችል ውሃ መሙላቷን አረጋገጠች። የጠቅላይ ሚኒስትር አብይ አህመድ ቢሮ ትናንት ማምሻውን እንዳስታወቀው የሐምሌ ወር ከገባ ጊዜ ጀምሮ የአባይ ወንዝ በሚያልፍባቸው አካባቢዎች ከፍተኛ ዝናብ በመጣሉ ግድቡን በቀላሉ ለመሙላት ጠቅሟል። ባለፉት 2 ሳምንታት ወደ ግድቡ የገባው ውሃ የግድቡን የመጀመሪያ ሁለት ተርባይኖች ለማንቀሳቀስ የሚያስችል ነው ተብሏል። ኢትዮጵያ ከግብፅና ከሱዳን ጋር የሚያወዛግባትን ግድብ ውሃ መሙላት መጀመሯ ባለፉት 2 ሳምንታት በተደጋጋሚ ሲዘገብ ነበረ። ግብፅ ስለ ዘገባው የኢትዮጵያ መንግስት ማብራሪያ እንዲሰጥበት በተደጋጋሚ ስትጠይቅም ነበረ። የኢትዮጵያ ባለስልጣናት ግን ዘገባውን ብዙ ጊዜ ማረጋገጡንም ሆነ ማስተባበሉን ሲሸሹት ነበረ። የባህር ዳር ወኪላችን ያነጋገራቸው የባህር ዳርና የደሴ ነዋሪዎች የመጀመሪያው ዙር የውሃ ሙሌት የመጠናቀቁን ዜና በደስታ ነው የተቀበሉት።
የህዳሴው ግድብ የውሃ ሙሌት መካሄዱ የኢትዮጵያ ሕዝብ፣ የኢትዮጵያ መሪዎች የጋራ ፕሮጀክት መሆኑን ያሳየ ነው።
እኔ በጣም ደስ ብሎኛል። እጅግ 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 በጣም ደስ ብሎኛል። የልማታችን የመጀመሪያው በር ተከፍቷል ብዬ አስባለሁ።
ባለሙያዎችም ሚስጥሩን ጠብቀው ማቆየታቸው ሊደነቁ ይገባቸዋል። አጠቃላይ የተደረገው ርብርብ የባለሙያዎችም መላ ህዝባችንም የመንግስትም።
የጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት የመጀመሪያው ዙር የውሃ ሙሌት መጠናቀቁን ያረጋገጠው የአፍሪቃ ህብረት ቢሮ የተባለው ስብስብ አባል ሀገራት መሪዎች በሶስቱ ሀገራት ውዝግብ ላይ ትናንት በርቀት በቪዲዮ ሲወያዩ ከዋሉ በኋላ መሆኑ ነው። የጀርመኑ ዜና አገልግሎት ዴፔአ የኢትዮጵያ ጠቅላይ ሚኒስትር ቢሮ መግለጫን ጠቅሶ እንደዘገበው በውይይቱ የኢትዮጵያ፣ የሱዳንና የግብፅ መሪዎች ከፍተኛ የጋራ መግባባት ላይ ደርሰዋል። ዜና አገልግሎቱ እንደክሎ እንደጠቀሰው የጋራ መግባባቱ ለአጠቃላይ ስምምነት መንገድ የሚጠርግ ነው ተብሏል። የፈረንሳዩ ዜና አገልግሎት አዣንስ ፍራንስ ፕሬስ በበኩሉ እንደዘገበው የግብፅ ፕሬዝደንት ጽህፈት ቤት ባወጣው መግለጫ ሶስቱ ሀገራት ስለ አባይ ውሃ አጠቃቀም አጠቃላይ ስምምነት ለመድረስ የሚያደርጉትን ድርድር ለመቀጠል ተስማምተዋል ይላል። የአፍሪካ ህብረት ኮሚሽን ፕሬዚደንት ሙሳ ፋኪ መሐሜትም ኢትዮጵያ፣ ግብፅና ሱዳን ሁሉንም ወገኖች ከሚያረካ ስምምነት ላይ መድረስ ፍጹም አስፈላጊያቸው ነው ማለታቸው ተጠቅሷል። የመንን የሚያወድመው ጦርነት የሀገሪቱን ምጣኔ ሀብት ማሽመድመዱ ከኮሮና ተህዋሲ ስርጭት ጋር ተዳምሮ በምግብ እጥረት የሚሰቃየውን ሕዝብ ቁጥር እያናረው መሆኑን የተባበሩት መንግስታት ድርጅት አስታወቀ። የዓለም አቀፉ ድርጅት የተለያዩ ቅርንጫፎች በጋራ እንዳሉት እስካሁንም በቂ ምግብ የማያገኘው የየመን ሕዝብ በሚቀጥሉት 6 ወራት ውስጥ ይበልጥ መራቡ አይቀርም። የዓለም ምግብ ድርጅት WFP፣ የዓለም ሕፃናት መርጃ ድርጅት ዩኒሴፍ እና የምግብና እርሻ ድርጅት ፋኦ በጋራ እንዳሉት የየመን ሕዝብ ያልተሸከመው መከራ የለም። ጦርነት፣ በሽታም፣ የምጣኔ ሀብት ቀውስ፣ ጎርፍ፣ የአንበጣ መንጋ፣ አሁን ደግሞ ኮቪድ-19። ድርጅቶቹ እንደገመቱት ደቡብ የመን ውስጥ ብቻ በምግብ እጥረት የሚሰቃየው ሕዝብ በሚቀጥሉት ጥቂት ወራት ከ2 ሚሊዮን ወደ 3.2 ሚሊዮን ከፍ ይላል። ሳዑዲ አረቢያ መራሹ የአረብ ሀገራት ጦር ድሃይቱን አረባዊት ሀገር ከወረረበት እንደ ጎርጎሪያኑ አቆጣጠር ከ2015 ወዲህ ከ100 ሺህ በላይ የመናዊ አልቋል። 3 ሚሊዮን ተፈናቅሏል። ከ24 ሚሊዮን የሚበልጠው ወይም ከአጠቃላይ ሕዝቧ 80% ምግብ ተመጽዋች ነው። የማሊ መንግስት ተቃዋሚ ፖለቲከኞች የኢድ አልአድሃ በዓልን ምክንያት በማድረግ ደጋፊዎቻቸው የሚያደርጉትን የአደባባይ ሰልፍና አድማ ከዛሬ ጀምሮ ማቆማቸውን አስታወቁም።
ሰኔ 5 በሚል ስያሜ የጋራ ህብረት የመሰረቱት ተቃዋሚ ፖለቲከኞች ትናንት እንዳስታወቁት ህዝቡ መጪውን የኢድ አልአድሃን በዓል በሰላም እንዲያከብር አድማና ሰልፉን ለጊዜው ሙሉ በሙሉ አቆመዋል። የኢድ አልአድሃ በዓል ከሚቀጥለው ሳምንት አርብ ጀምሮ ለተከታታይ ቀናት ይከበራል። ተቃዋሚዎቹ የፕሬዝደንት ኢብራሂም በቡከር ኬይታ መንግስት በሙስና ተዘፍቋል፣ ሀገሪቱን ይበልጥ አደህይቷል፣ ከአማጽያን ጋር የሚያደርገውን ውጊያም በቅጡ አልመራም በማለት ያወግዙታል። መንግስትን በመቃወም ባለፉት 2 ሳምንታት በተደረገው የአደባባይ ሰልፍ በተሳተፈው ህዝብና በጸጥታ አስከባሪዎች መካከል በተደረገ ግጭት 11 ሰው ተገድሏል፣ ከ158 በላይ ደግሞ ቆስሏል። የምዕራብ አፍሪካ የኢኮኖሚ ማህበረሰብ መንግስትንና ተቃዋሚዎቹን ለመሸምገል የናይጄሪያውን ፕሬዚደንት መሐመዱ ቡኻሪን ጨምሮ የስድስት አባል ሀገራት መሪዎችን ነገ ወደ ባማኮ ይልካል። ይህ ዶቼ ቬለ ነው። ዩናይትድ ስቴትስ የኮቪድ-19 መከላከያ ክትባት ሊያመርቱ ከሚችሉ ኩባንያዎች ላይ ክትባቱን ለመግዛት እየተዋዋለች ነው። መድኃኒቱ ወይም ክትባቱ መቼ እንደሚመረት አወሳሰዱና ፍትንነቱ ገና አይታወቅም። ይሁንና የዩናይትድ ስቴትስ የጤናና የሰብአዊ አገልግሎት መስሪያ ቤት ፊዘር ከተባለው የአሜሪካና ባዮኤንቴክ ከተባለ የጀርመን ኩባንያዎች ጋር ክትባቱን አስቀድመው ለአሜሪካ እንዲሸጡ ተዋውሏል። ሁለቱ ኩባንያዎች ክትባቱን ካገኙ ለዩናይትድ ስቴትስ 100 ሚሊዮን ብልቃጥ ክትባት በ1.95 ቢሊዮን የአሜሪካን ዶላር ለመሸጥ ተዋውለዋል። ኖቫክስ የተሰኘው መድኃኒት አምራች ኩባንያም ክትባቱን ካገኘ አስቀድሞ ለዩናይትድ ስቴትስ ለመሸጥ ተስማምቷል። መድኃኒት አልባው በሽታ ከዓለም ከፍተኛ ሕዝብ የፈጀው ዩናይትድ ስቴትስ ውስጥ ነው። አሜሪካ ውስጥ ከ142 ሺህ በላይ ሕዝብ ሞቷል። ኮቪድ-19 በሽታን የሚያመጣውና የኮሮና ተዋሲ የለከፈው አሜሪካዊ ቁጥር ደግሞ 4 ሚሊዮን ሊደርስ ጥቂት ነው የቀረው። በመላው ዓለም በኮቪድ-19 የሞተው ሰው ቁጥር ከ616,200 በልጧል። በተዋሲው የተያዘው ደግሞ ከ15 ሚሊዮን በላይ ነው። ሻንጋይ አውሮፕላን ማረፊያ ቻይና ውስጥ ዕቃ በመጫን ላይ የነበረ አንድ የኢትዮጵያ አየር መንገድ የዕቃ ማጓጓዣ አውሮፕላን በእሳት ጋየ። ቦይንግ 777 የተሰኘው አውሮፕላን በእሳት የተያያዘው ከሻንግሃይ ወደ ሳኦ ፖሎ ብራዚልና ከዚያም ወደ ሳንቲያጎ ቺሊ የሚያጉዘውን ሸቀጥ በመጫን ላይ እያለ ነው። የእሳት አደጋ መከላከያ ሰራተኞች ቃጠሎውን ፈጥነው መቆጣጠራቸው ተዘግቧል። ይሁንና በቃጠሎ ምክንያት ከእና ወደ አውሮፕላን ማረፊያው የሚነሱና የሚያርፉ አውሮፕላኖች ወደ ሌላ አውሮፕላን ማረፊያ ለመቀየስ ተገደዋል። ቃጠሎ በሰው ሕይወትና አካል ላይ ያደረሰው ጉዳት ግን የለም። መነሻውም እስካሁን በግልጽ አልተነገረም። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። ኢትዮጵያ በአባይ ወንዝ ላይ የምታስገነባው የኤሌክትሪክ ማመንጫ ግድብ ሁለት ተርባይኖች ማንቀሳቀስ የሚችል ውሃ መሙላቷን አረጋገጠች። የዘንድሮ ክረምት ከፍተኛ ዝናብ መስጠቱ ግድቡን በቀላሉ ለመሙላት ረድቷል ነው የተባለው። በኢትዮጵያ የሱዳን፣ የግብፅ መሪዎች የተካፈሉበት የአፍሪካ ህብረት ቢሮ የመሪዎች ጉባኤም ከፍተኛ መግባባት ላይ እንደተደረሰ አስታውቃለች። የመንን የሚያወድመው ጦርነት፣ የምጣኔ ሀብት ድቀትና በሽታ በምግብ እጥረት የሚሰቃየውን ህዝብ ቁጥር ማናሩን የተባበሩት መንግስታት ድርጅት አስታወቀ። የዓለም አቀፉ ድርጅት የተለያዩ ቅርንጫፎች በጋራ እንዳሉት ደቡብ የመን ውስጥ ብቻ በምግብ እጥረት የሚሰቃየው ህዝብ በሚቀጥሉት ጥቂት ወራት ወደ 3 ሚሊዮን ከፍ ማለቱ አይቀርም። የማሊ መንግስት ተቃዋሚ ፖለቲከኞች የኢድ አልአድሃ በዓልን ምክንያት በማድረግ የአደባባይ ሰልፍና አድማ መጥራታቸውን አቆሙ። የምዕራብ አፍሪካ ሀገራት መሪዎች ደግሞ የማሊ ፖለቲከኞችን ለመሸምገል ነገ ባማኮ ይገባሉ። በማሊው ፖለቲካዊ ቀውስ 11 ሰው ተገድሏል፣ በመቶ የሚቆጠሩ ቆስለዋል። የዜናው መልእክት እስካሁኑ ነበር።
ነጋሽ መሐመድ ለዜናው አመሰግናለሁ።
የዜና መጽሔት።
በዕለቱ የዜና መጽሔት ዝግጅታችን አራት ርዕሰ ጉዳዮችን በትንታኔ ይዘናል። ወደ መጀመሪያው ጉዳይ አልፋለሁ። የኢትዮጵያ ታላቁ የህዳሴ ግድብ የመጀመሪያው ዙር የውሃ ሙሌት በስኬት መጠናቀቁን የኢትዮጵያ መንግስት ይፋ አድርጓል። የግድቡ የመጀመሪያውን ዙር የውሃ ሙሌት ለበርካቶች እንዲህ በአጭር ጊዜ ውስጥ ይጠናቀቃል ተብሎ አልተጠበቀም። የሙሌቱ ዜና ከተሰማ በኋላ ኢትዮጵያውያን በተለያየ ስሜት ውስጥ ሆነው ደስታቸውን እየገለጹ ነው። ሰለሞን ሙጬ የተወሰኑ የአዲስ አበባ ከተማ ነዋሪዎችን አስተያየት አሰባስቦ ልኮልናል ነው።
መሞላቱ አሪፍ ነው። የመብራቱን ችግር የሚቀርፍልን ከሆነና ያለውን የመብራት ችግር የሚቀርፍ ከሆነ it's nice፣ አሪፍ ነው። ይሄ የማይቀርፍ ከሆነ ግን መገደቡ ምንም ትርጉም የለም። ያለውን የመብራት ችግር አኳያ ስታየው ማለት ነው። እንደ ድል ከሆነ ግን አባይ መገደቡ በራሱ እንደ ድል ይቆጠራል። ወዳጆቻችን ምስጋና ነው፣ ለጠላቶችን ደግሞ ውርደታቸውን ያው ቢከፋቸውም እኛ ደግሞ ገድበነዋል ነው። ያ አንድ የሚያደርገን ነገር ነው። ለእኛ ትልቅ ድል ነው።
በመሞላቱ እኔ ደስተኛ ነኝ። ከምንም በላይ ደስተኛ ነኝ። መዋጮም አውጥቼበታለሁ። ካለኝ እኔ መንግስት ሰራተኛ ነኝ። 2000 ብር ቆጥቤያለሁ። አሁን ላይ ግን መሀል ላይ break አረገ የሚባል ስለነበረ ትንሽ ስሜቱ ነበረ። አሁን ላይ ግን መገደቡ ያስደስተኛል። በመክፈሌም ተደስቻለሁ።
አባይ አሁን ግብጽ የምታነሳው ሆነ የተፈጥሯዊ መብቷ ነው። አባይን መጠቀም ማለት ነው። የጀርባ አጥንቷ ነው። ስትጠቀም ግን ሌሎቹን የአባይ ጥቅም ያላቸው international ወንዝ ስለሆነ ሌሎቹን በማይጎዳ መልኩ ከሐምሌ ጀምሮ መንግስት እንደሚጀመር አቋም ስለነበረው እኔም ያግም እየተሞላ ነው ወይ ተጀምሯል የሚል እምነት አለኝ።
ፍትሃዊ ለመሆን በቂ ነው ብዬ ገምታለሁ። የዝናብ ውሃን በአግባቡ ከተጠቀም እኛ የምንይዘው በላይ የሚሄድላቸው ይበቃል ብዬ ተስፋ አደርጋለሁ። ስለዚህ ድርድሩን በሀቅ በእውነት ሁሉም እንዳይጎዳ ታርጎ ታስቦ ከሄደበት እውነት ለመታረቅ የበላይነት ለማሳየትና የእውነት ለመስማማት ከሆነ ይስማማሉ የሚል ተስፋ አለኝ።
ትልቁ የኢትዮጵያን ሕዝብ ወደ አንድ የመመለሻ አጀንዳችን ነው። በዚህ ላይ አንደራደርም። ሙሉ እምነት አለኝ። 80 ምናምን ብሔር ነው። ሁሉም በአባይ ጉዳይ ላይ አቋሙ አንድና አንድ ነው ብዬ አምናለሁ። ስለዚህ ያም ተጀምሯል፣ መጨረሻው ላይ ነው ያለነው። ያ ደግሞ ግቡን ይመታል ብዬ ሙሉ እምነት አለኝ።
ሙሌት መጀመሩ በተስፋ የምንጠበቅ ነገር ነበረ። በጣም ደስ ብሎኛል። ከዚህ በላይም መሞላት አለበት፣ ተጠናክሮ መሄድ አለበት። ድሮም ከደሞዛችንም ቆርጠን ከምናምን እያገዝነው ነበረ። አሁን ጠንክረን እንደውም ማገዝ አለብን። የሀገር ኩራት ስለሆነ የሀገር ሀብት ስለሆነ በጣም ደስ ብሎኛል መሞላት መጀመሩ።
እንደ ድል ልናየው የምንችለው ህብረታችን አንድ ይሆናል ይመስለኛል። በሱ ላይ ስታየው ካለው ከመቋረሱ ከምን አኳያ ስታየው አንድ የሚያደርገን ሀሳብ እሱ ያለ ነው። በዛ ጉዳይ ላይ ይመጣል። ሁለተኛ ደግሞ ጠላታችን ታሪካዊ ጠላታችን ዝም ብሎ ጠላት ብቻ ሳትሆን ታሪካዊ ጠላታችን ግብጽ አሳፍረን የነበረው የጉዞ ሂደት አለ። አታካች፣ አድካሚ፣ ጉንጭ አልፋም የነበረ ነገር አለ። ያንን ሁሉ አልፈን እዚህ መድረሳችን ደስ ያሰኛል። ማለት እንደ ሀገር ኩራት ነው።
እኔ እንደ አንድ ኢትዮጵያዊ ዜጋ ያለምንም ጥርጥር ግቡን ይመታል ብዬ ነው ማምነው። ምክንያቱም ሁሉም ይሄ የህልውና ጉዳይ ነው። የአባይ ጉዳይ ማለት የእያንዳንዳችን ኢትዮጵያዊ የህልውና ጉዳይ ነው። ስለዚህ ሁሉም ሰው በመተባበር ወደ ፍጻሜ ያደርሰዋል ብዬ ነው ማስበው፣ እናደርሰዋለን ብዬ ነው ማምነው።
ይኸውልህ ባለፈው እንዲህ አለ፣ በአንድ ይጀመራል ተብሎ ነበረ። በአንድ እማ ቀረ ሲለኝ ሲሉ እማ ዝም በይ፣ በአንድ ከሞላ በኋላ ካለቀ በኋላ እንኳን ደስ አላችሁ ትሰሚያለሽ። ከዛ በኋላ መብራት ቆጠረ ብለሽ መጮህ የለም፣ አሁን ሀብታም ነው የምንሆነው ብሎ አለኝ። ማታ ሲመጣ ደግሞ አላልኩሽም ብሎ አለኝ።
ልጅሽ ነው?
አዎ ልጄ ነው፣ 23 አመቱ ነው። ደስ ብሎኛል፣ በጣም ደስ ብሎኛል።
በተመሳሳይ የግድቡ ውሃ ሙሌት መሰማት ተስፋቸውን እንዳለመለመውና እጅጉን እንዳስደሰታቸው በአማራ ክልል የተለያዩ ከተማ ነዋሪዎች አስተያየታቸውን ሰጥተውናል። የግድቡን ውሃ ሙሌት በተመለከተ ባልደረባችን አለምነው መኮንን እነዚሁኑ ነዋሪዎች አነጋግሮ ተከታዩን ዘገባ ልኮልናል።
ግንባታው ሳይቋረጥ ዛሬ የደረሰው ታላቁ የኢትዮጵያ ኤሌክትሪክ ኃይል ማመንጫ ግድብ ከግብፅና ሱዳን ጋር ስለ ውሃው ሙሌት ውይይት እየተደረገ ባለበት ወቅት ዛሬ የመጀመሪያው ሙሌት መጠናቀቁ ለኢትዮጵያውያን ታላቅ ድል መሆኑን የደብረ ማርቆስ ነዋሪው አቶ ጋሻ ጌታሁን ለዶይቼ ቬለ በስልክ ተናግረዋል።
የህዳሴ ግድብ እንዲቋረጥ፣ ፕሮጀክቱ እንዲቋረጥ፣ በመሪያችን ላይ ጥላቻ እንዲኖረን የአብይ የታላቁ የኢትዮጵያ ህዳሴ ግድብ አረብ ሀገር ሄዶ ሽጦታል እያሉን ነበረ። በመሪዎቻችን ላይ ጥርጣሬ እንዲነግስ፣ እንዳናምናቸው፣ የሚገቡልን ቃል እንድንጠራጠር የሚያደርግ እኩይ ተግባር ነው የነበረው። ያልተሰራ ሴራ የለም እና ይህን ሁሉ ሴራ በማሸነፍ በታለመለት ዕለት የህዳሴው ግድብ የውሃ ሙሌት መካሄዱ የኢትዮጵያ ሕዝብ፣ የኢትዮጵያ መሪዎች የጋራ ፕሮጀክት መሆኑን ያሳየ ነው።
የባህር ዳር ከተማ ነዋሪው አቶ መኮንን የለው ሞሰን በበኩላቸው ግብጽ ስታካሂደው የነበረው ክርክር በልማቷ ላይ ሊያመጣባት የሚችል ተጽዕኖ ባይኖርም በቀጣይ ኢትዮጵያ ጠንካራ ኢኮኖሚ ልትገነባ ትችላለች ከሚል ስጋት መሆኑን ጠቅሰው ወደፊትም ሌሎች ግድቦችን መገንባት ተገቢ እንደሆነና ግድቡ ዛሬ ላይ መድረሱ ደስታን እንደፈጠረላቸው ተናግረዋል።
ከመነሻው የግብፅም አቋም በውሃ ሙሌቱ ላይ የሚያሳድረው ተጽዕኖ ምንም እንዳልሆነ ታውቃለች። ኤነርጂ ኃይል ማመንጨትም ለእሷ 5 ሳንቲም ድንቡሎ ቅንጣት የምታክል ጉዳት እንደማያደርስባትም ትገነዘባለች። ትልቁ ችግሯ ነው በቀጣይ የሚኖረው የኢትዮጵያ የኢኮኖሚ እድገቷ፣ አቅሟ፣ ቁመናዋ እየተጠናከረ ሲሄድ አባይን ለመጠቀም ያላት ፍላጎት እንደሚጨምር፣ የመደራደር አቅሟ እንደሚጨምር እና ይሄ ደግሞ ሄዶ ሄዶ የሀገሪቷን ልማት በማፋጠን ትልቅ አስተዋጽኦ ስለሚኖረው ያንን በመፍራትና በመስጋት ነው። እኔ በጣም ደስ ብሎኛል። እጅግ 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 በጣም ደስ ብሎኛል። የልማታችን የመጀመሪያው በር ተከፍቷል ብዬ አስባለሁ።
የመንግስትንና
Ana dhiisi, reeffi koo biyya kana hin ba'u. Waadaan qaba. Eenyu ani ji'a 9tti hin dhaladhe. Ijoollee sabiyyii, ijoollee xixiqqoo wareegamte, diina nu dhaabatte wareegamte adda miti ani. I am proud biyya kana jiraachuu kiyyatti.
Qeerroo Media Network. Subscribe, share, like nu godhaa, galatooma.